ክፍል 7። ዛሬ ወንድሞቿ መጥተው ቤቱ ደመቅመቅ ብሏል። እስማኤል የሚባለው ታላቅ ወንድሟ ገና ስገባ ፈገግ ብሎ ተቀበለኝ። ለቅሶ መጥቶ ጠይቆኝ ነበር። ሁለቱ ሶላሐዲንና ረመዳን ይባላሉ። ለቅሶ አልመጡም ነበር። ገብቼ ትንሽ እንደቆየው 2 ሰዓት ሊሆን አካባቢ የኢሻ ሶላት ለመስገድ ሁሉም ብድግ አሉ። እኔ ብቻ ቁጭ አልኩ። ታላቅ ወንድማቸው እስማኤል ሀቢቤ ውዱ የለህም መሰለኝ፣ እንጠብቅህ ሂደህ አድርገህና አለኝ። ውዱእ ከስግደት በፊት የሚደረግ ትጥበት ነው። ሽክክ አለኝ። አልሰግድም ማለቱ ደግሞ አሳፈረኝ። ተነስቼ ተጣጥቤ ተከተልኳቸው። ስግደት ላይ የሚባሉት ውዳሴዎች ብዙዎቹ ጠፍተውኛል። ልጅ ሆኜ አባቴ ሳይሞት ከሰገድኩ እስከ ዛሬ ሰግጄ አላውቅም። ይኸው ነፃነቴን መጋፋት ጀመሩ። የእናቴ ቃል ሆኖብኝና የሐጂ ራህመቶ ውለታ ባይዘኝ አብሬያችሁ አልኖርም ነበር። ሰግደን እንደጨረስን አምሪያ ምግብ አቀረበች። ምግቡን እያቀራረበች ፈገግ ብላ ታየኛለች። ስሰግድ ስላየችኝ ሙድ እየያዘች መሆኑ ገባኝ። ቆይ ሂዱ ብቻ የሆነች ተምች የሆነች ልጅ። ምግቡን በልተን እንዳበቃን የኢስማኤል ታናሽ ሶላሐዲን ሀቢቤ ትምህርትህ ላይ እንዴት ነህ አለኝ። ምን ልበለው ግራ ገባኝ። ግራ ስጋባ አየኝና በትምህርት የመቀጠል ህልም አለህ ወይስ ሰው ስለሚማር ብቻ ነው የምትማረው አለኝ። የመጣው ይምጣ አልኩና እስከ ዛሬ የተማርኩት እናቴን ደስ እንዲላት ነበር። ከዚህ በኋላ ባልማር ደስ ይለኛል አልኩት። ረመዳን የሚባለው ታናሽ ወንድማቸው ፈገግ አለና ካልተመቸህ ካሁኑ የሚጠቅምህ ህይወት ላይ ትኩረት አድርግ አለኝ። ከረመዳን ጋር ትንሽ ሙዳችን እየገጠመ ሳይመጣ አልቀረም። ትንሽ ከተጫወቱ በኋላ ሶስቱም ተያይዘው ወደ ቤታቸው ሄዱ። እኔም ከአምሪያ መኝታ ክፍል ጎን ወዳለው መኝታ ክፍሌ ገብቼ ሳውዲ የምትኖር ብዙ ጊዜ ብር የምትልክልኝን ተሚማ የምትባል ምስኪን ታላቤን መጀንጀን ጀመርኩ። በመሃል ፌቪ እንደለመደችው ደውላ ረዥም ሰዓት አወራችኝ። ክፍሉ አስተማማኝ ስለሆነ እንደ ልብ ለመጀናጀን ይመቻል። ሊነጋጋ ሲል ሐጂ ራህመቶ የንጋት ስግደት እንድሰግድ በሩን አንኳኩተው ለመቀስቀስ ሞከሩ። እንቅልፍ ብዙ ባይዘኝም ላለመስገድ ብዬ ባልሰማተኛው። 12 ሰዓት ሲል እንደለመድኩት chat ላይ ተጥጄ ከፌቪ ጋርና ከተሚማ ጋር መጀናጀን ጀመርኩ። ተሚማ ፎቶዋን ልካልኛለች። አሪፍ ነገር ናት። በድምፅ የምንላላካቸው መልእክቶች ልብስ ያስወልቃሉ። ትንሽ እየተጻጻፍኩ እንደቆየው አምሪያ የመኝታ ቤቴን በር አንኳኳችና ሀቢቤ ተነስ ቁርስ ብላ አለች። እዚህ ቤት ከ11 ሰዓት በኋላ እንቅልፍ የለም። ተነስቼ ልብሴን ቀያየርኩና ተጣጥቤ ወደ ሳሎን ሄድኩ። ቤቱ ፏ ብሏል፣ ደስ ይላል። ሐጂ ቁርስ እንድንበላ እየጠበቁኝ ነበር። አጠገባቸው ስቀመጥ እንቅልፍ ወሰገድክ አሉኝ። ፈገግ ብዬ አዎ አልኳቸው። አለመስገዴን ማን ያውቃል? ማንም፣ ፈጣሪ ነው፣ እሱ እንደሆነ ይበለው። በልተን እንደጨረስን ሀቢቤ ማታ መማር እንደማትፈልግ ተናግረሃል አሉ። እኔ ከልጆቼ ጋር መክሬበት መስከረም ሲመጣ የሃይማኖት ትምህርት እንድትጀምር ወስኛለሁ። እኔ ሃይማኖታዊ ትምህርት ቤት ስላለኝ እዛ ትገባለህ አሉ። በሕይወቴ ከዚህ በላይ የምጠላው ነገር ያለ አይመስለኝም። ሐጂ ደግሞ እሺ እሺ ስላቸው የሌላ በዙት። ምርር እያለኝ ሐጂ ግን ስራ ብጀምር አይሻልም አልኳቸው። ሀቢብ ይሄ ለድርድር የሚቀርብ ጉዳይ አይደለም፣ ትማራለህ፣ የእናትህን አደራ አትርሳ አሉኝ። በእናቴ ስም ይነግዳሉ እንዴ? ብሽቅ ነገር ናቸው። በልተን ስንጨርስ ሐጂ የወጪ ብለው 100 ብር ለቀቁብኝ። ባይሆን ይሄ ሙዳቸው የሌለ መስጦኛል። ዛሬም ከፌቢ ጋር ተገናኝተን በእናቴ ሕመም ምክንያት ያላገኘኋትን ለማካካስ አሰብኩ። አዲስ ሴት እስከማሰምጥ ከእርሷ ጋር ልዛዛክ። አዲስ ሴት እስከማሰምጥ ከእሷ ጋር ልዛዛክ። ሐጂ እንደወጡ አምሪ ፈገግ ብላ ዛሬ ምንጣፍ አጥባለሁ አታግዘኝም አለች። ቀይ ምንጣፍ ላይ ሕዝብ ተሰብስቦ እያጨበጨበልህ ትራመዳለህ ያለችኝ ያህል ደስ አለኝ። ፈገግ ብዬ በጣም ደስ ይለኛል አልኳት። እነ አምሪ ቤት ሰራተኛ ለመኖሩ ግርም ይለኛል። አንዴ አምሪን ጠይቂያት ሁለት ሴት ያለበት ቤት ለሶስት ሰው ተብሎ ሰራተኛ እንዴት ይቀጠራል ብላኛለች። እኛ ለስራው አናንስም አይነት ነገር። ምንጣፉን አውጥቼ ግቢ ውስጥ ዘረጋሁት። አምሪ ምንጣፉ ላይ ወጥታ በጎማ ውሃ እያፈሰሰች በብሩሽ ማሸት ጀመረች። ጫማዬን አውልቄ አምሪ በሰጠችኝ ብሩሽ ልክ እንደ እርሷው ማሸት ጀመርኩ። ሁሉ ነገሯ ልቤን ይዞታል። እንደ ሌላው ሴት እንኳ ለማስመጥ ክብድ ብላኛለች። ምንጣፉን እያየሁ አምሪ አልኳት። ቀና ብላ አይታኝ ፈገግ አለችና በከንፈሮቿ ጥርሷን ያጠረውን ሽቦ እየሸፈነች አርፈህሽ አለች። እየገባት ነው ልበል? እኔ እንጃ። ፈገግ እያልኩ ምኑን አልኳት። ሳቋን መቆጣጠር አቅቷት እርጥቡ ምንጣፍ ላይ እየተቀመጠች አመዳም ምንጣፉን ነዋ ብላ ብሩሿን ወረወረችብኝ። እየሳቅኩ የወረወረችብኝን ብሩሽ መልሼ አቀብያት እርሷ እንደምትቦርሸው ምንጣፉን መቦረሽ ጀመርኩ። ከአምሪ ጋር ምንጣፉን አጥበን እንደጨረስን ፀሐይ እንዲያገኘው ከግቢ ውጭ አሰጣነው። አምሪ ግቢውን ጠርጋ ስትጨርስ ያው ዝናብ ከዘነበ ምንጣፉን ብቻ የማስገባት ስለማልችል ዛሬ የትም አትሄዳትም አለችኝ። ማዕቀብ ቢመስልም ደስ በሚል ሰው የተጣለ ደስ የሚል ማዕቀብ ስለሆነ ወድጄዋለሁ። አምሪ የግቢውን በር ዘጋችና በረንዳው ላይ ካጠገቤ እየተቀመጠች ሀቢቤ ታውቃለህ፣ አንዳንዴ በሕይወትህ ውስጥ አንዴ ተሳስተህ የምትሰራው ስራ ሕይወትህን ምስቅልቅል ሊያደርገው ይችላል አለች። አንገቴን አቀርቅሬ ምን ተሳስተሽ ነው አልኳት። መልስ ሳትሰጠኝ ከሱ የሚከፋው ደግሞ ያንተ መልካም ያልሆነ ምግባር ለሌላው ሕይወት መበላሸት ምክንያት ሲሆን ነው አለች። ልትነግረኝ የፈለገችውን ነገር ከመተንፈስ በዘለለ ለማብራራት እንዳልፈለገች ስለተረዳው ላስጨንቃት አልፈለግኩም። ዝም ብዬ ልክ ነሽ አልኳት። ሳቀች። ምን አሳቃት? እኔ እንጃ አልጠየቅኳትም። ከአምሪ ጋር እየተጨዋወትን ሚኪያስ ደወለ። እየሳቀ ሀቢብ ራህመቶ አለኝ። ሰሞኑን ሙድ መያዣ አድርገውኛል። ዛሬ ከሄለን ጋር office ስለሚያሳልፉ ወደ office ድርሽ እንዳልል ሊያስጠነቅቀኝ ነው የደወለው። እኔ እንኳ ሲጀመርም ቆንጆ ስር ላይ ነኝ። አምሪ በወሬያችን መሃል ሀቢቤ ግን እኔና አንተ አብረን እንዲህ ረዥም ሰዓት ስንቀመጥ ቢያዩ ኡሚም አቢም እንደሚቆጡ ታውቃለህ አለች። ዛሬ ወይዘሮ ሌይላ ከሀጂ ራህመቶ ጋር በጠዋት ወጥተዋል። ግርም እያለኝ ለምን አልኳት። ሃይማኖታችን አይፈቅደውም አለች። ይገርማል። ታዲያ ለምን አብረሽኝ ተቀመጥሽ አልኳት። እኔ እንኳን አለችና በረዥሙ እየተነፈሰች ይለፈኝ አለች። እኔ ሰው ማስጨነቅ ብዙም አይመቸኝም። አለፍኳት። ደስ የሚለው ምንም ክረምት ቢሆንም ዛሬ ጠዋት ምንጣፉን ከማጠባችን በፊት የዘነበ ቀኑን ሙሉ አልዘነበም። ከአምሬ ጋር ባዶ ቤት ብቻችንን መሆናችንን ሳስብ ስለ እርሷ የሚሰማኝን ስሜት ልነግራት አሰብኩ። ደግሞ ነግሬያት ቢደብራት ወዳጅነታችንም ሊቀር ይችላል ብዬ ስለፈራሁ ታውኩት። እና አምሪያ ቤት እየኖርኩ ትንሽ እንደቆየሁ የኛ ቤት የቤት ዕቃዎች በሙሉ ተሸጡ። ትናንሽ የቤት ውስጥ መገልገያዎችን ሰፈራችን ውስጥ ላለች አንድ ሴትዮ ሰጠናቸው። ቤቱም ተከራየ። አዲስ ባለትዳሮች ናቸው ቤታችንን የተከራዩት። የ12ኛ ክፍል መልቀቂያ ውጤት ወጣ። አምሪ 592 አመጣች። ወንድሞቿ በሽልማት አንበሸበሿት። እኔም ከአረብ ሀገሯ ታላቢ ከተሚማ ባጨድኩት ብር የእንግሊዘኛው A መሃሉ ላይ የተንጠለጠለበት የብር የአንገት ሐብል ስጦታ ሰጠኋት። አምሪ ስጦታዬን በጣም ወደዋለች። ክረምቱ እያለቀ ሲሄድ ከአምሪያ ጋር ያለን ቅርርብ በጣም እየጠበቀ ሄደ። ፈጣሪ ባርካት በሕይወቴ በልቼ የማላውቀውን በርገር የሚባል ምግብ ሱስ አስያዘችኝ። ብር እኔም ሀጂ ስለሚሰጡኝ እሷም ከወንድሞቿና ከሀጂ ስለሚሰጣት አንዳንዴ ካልሆነ አተናናቅም። ወጣ ብላ ስትመለስ ለእኔ ገዝታ ይዛልኝ ትመጣለች። እኔ 11ኛ ክፍልን እንደምንም ባልፍም ላለመማር ወስኛለሁ። ሀጂ ሃይማኖታዊ ትምህርት በግድ ሊያስተምሩኝ ወስነዋል።
እኔም የእማዬ አደራ ሆኖብኝ ሳልወድ በግዴ እሺ ብያቸዋለሁ። እነ ሚኪያስ ትምህርት እንደማልቀጥል ስነግራቸው በጣም ተበሳጩ። ሐጂ ነፃነቴን እንደገፈፉኝ ተሰማቸው። በእርግጥ ሐጂ ሃይማኖታዊ ትምህርት እንድማር እንጂ ዓለማዊ ትምህርት እንዳቋረጥ አላስገድዱኝም። መማር እንደማልፈልግ ስላወቁ ነው ይህንን የፈረዱብኝ። ፌቪ ቢያንስ በሳምንት 3 ቀን office ውስጥ አብራኝ ታሳልፋለች። እና ሐጂ ቤት መኖር መጀመሬን አልወደደችውም። አንዳንዴ ትምህርታችንን ትተን የሆነ ነገር እየሰራን አብረን እንኑር ትለኛለች። በጣም የሚገርመኝ ቀን ከሌት የሚለፉላትና የሚያንቀባረሯትን ቤተሰቦቿን ከቁብ ሳትቆጥር እነርሱን ትታ ከኔ ጋር ለመኖር ማለሟ ነው። ሴት ልጅ ከወደደች ከተያዘ ነፍሷ የቤተሰብ ክብር ጨዋታ ነው ለእርሷ አይደለም የሚባለው። ይህንን ግጥም ፌስቡክ ላይ አንዷ ለጥፈው ነው ያነበብኩት። ከስሩ ግን ከበደ ሚካኤል የሚል ጽሑፍ ያየው መሰለኝ። ግጥሙ ፌቪን በደንብ ይገልጽልኛል። ክረምቱ ተጠናቆ አዲስ ዓመት ተበሰረ። የነ አምሪ የዩኒቨርሲቲ ምድብ ወጣ። አምሪ ክፍለ ሀገር ቢደርሳት በጣም ሊደብረኝ እንደሚችል ይሰማኝ ነበር። ግን ቢደርሰኝም እዚሁ የግል ዩኒቨርሲቲ እማራለሁ ስላለችኝ ተረጋጋሁ። ደስ የሚለው ምድብ ሲወጣ ሕክምና አዲስ አበባ ዩኒቨርሲቲ ደረሳት። ሁላችንም በጣም ደስ አለን። ዛሬ የአዲስ ዓመቱ ፀሐይ ፈገግ ያለ ይመስላል። በጠዋቱ ተነስቼ ግቢው ውስጥ push up እየሰራሁ ነው። ሐጂ የንጋት ስግደት እንድሰግድ ሲቀሰቅሱኝ እሺ ብዬ መብራቱን አበራና ሲሄዱ አጠፋዋለሁ። ያው ግን ስለለመደብኝ 12 ሰዓት ላይ chat ማድረግ እጀምራለሁ። ሐጂ ለቁርስ ሊጠሩኝ ሲመጡ ነቃ ብዬ ስልክ ስጎረጉር ስለሚያዩኝ የሰገድኩ ይመስላቸዋል። ዛሬ push up ስሰራ አምሬ መጥታ ሐጂ እየጠሩኝ እንደሆነ ነገረችኝ። ስሄድ ፈገግ ብለው ተቀበሉኝና ሀቢቤ ነገ ወደ መርከዙ ትሄዳለህ፣ ልብስህን አምሪያ ታዘገጃጅልሃለች አሉኝ። መርከዝ ያሉት የሃይማኖት ትምህርት ቤት ማለታቸው ይመስለኛል። ልብስ ልብስ ምን ያደርግልኛል አልኳቸው። ሐጂ ፈገግ እንዳሉ አዳሪ ነው እኮ ትምህርቱ አሉኝ። ውስጤ ንዴት ቅጥልጥል ሲል ይሰማኛል። እንዴት ነው እንደዚህ አይነት ህይወት የማሳልፈው? አዳሪ ነው ይላሉ እንዴ? ምርር እያለኝ አዳሪ ማለት አልኳቸው። ያው አዳሪ ማለት ትምህርቱ እስኪያልቅ አዳርህም እዛው ነው ማለት ነዋ አሉኝ። የሆነ ስሜት ውስጤ ላይ ጥፋ ጥፋ ሲለኝ ይሰማኛል። የእናቴን ቃል ከምጥስ ትምህርት ቤቱን ብጥብጥ አድርጌው ለመባረር ወሰንኩ። ሐጂ ከሄዱ በኋላ ለአምሪ ያሉኝን ነገርኳት። ባክህ ልብሱን አስተካክይለት ብሎ ነግሮኛል አለችኝ። ሳላስበው አምሪ ትናፍቂኛለሽ እኮ አልኳት። ፈገግ ብላ አየችኝና ሀቢቢ አትጨነቅ፣ መድረሳው የአባቴ ነው፣ እኔም እሁድ እሁድ ስለምማር እየመጣሁ አገኘሃለሁ አለችኝ። የሆነ ትልቅ ሸክም የወረደልኝ ያክል ቅልል አለኝ። አምሪ እንዲህ አቅልላ ያየችው እዛ ያለውን ህይወት ስለምታውቀው ይመስለኛል። ከልቤ ፈገግ እንዳልኩ እሺ አልኳት። ወደ ማታ ከነ ሚኪያስ ጋር ተገናኝቼ የተፈረደብኝን ነገርኳቸው። በጣም አዘኑ። ሚኪ ያው አንተ እንደምንም እያመቻቸህ ትወጣና office ትከሰታለህ፣ እኛ ፌቪን አመቻችተን እንጠብቅሃለን፣ አትጨነቅ አለኝ። በእርግጥ እኔን ያስጨነቀኝ ነፃነቴ እንጂ የፌቪ ጉዳይ አይደለም። ወደ ቤት ስመለስ አምሬን መኝታ ክፍሌ ውስጥ ልብሴን በሻንጣ ስታስተካክል አገኘኋት። ሀቢቤ እስከምጨርስ ሳሎን ሁን አለችኝ። አሳሳች ቦታዎች ላይ ብቻችንን ስንሆን በጣም ትጠነቀቃለች። ዛሬ እንኳን እናቷም ነበሩ። አስተካክላልኝ ስትጨርስ ውጪ በረንዳው ጋር ሆና ጠራችኝ። ስሄድ ስማ ሀቢብ፣ እዛ ስልክ መጠቀም አይፈቅዱልህም። ስለዚህ መላ መፈለግ አለብህ። ስትገባ ይፈትሸዋል። እኔ ከፈተሹህ በኋላ ላቃብልህ ሞክራለሁ። በፍጹም ግን እንዳይታወቅብህ እሺ አለች። ጸጉሬን እየጠቀለልኩ ኧረ አምሪ ስራዬ ነው አትጨነቂ፣ ብቻ ስልኩ ይግባ አልኳት። ደግሞ ለካርዱ አታስብ፣ እኔ እልክልሃለሁ፣ የምመጣ ቀን ደግሞ አስቀድሜ እነግርሃለሁ አለች። ይህን ሁሉ ለምን ታደርግልኛለች? እሷም እንደኔ እናፍቃት ይሆን አላውቅም። ፍዝዝ ስልባት ሀቢብ፣ ይህን ሁሉ የማደርገው አንተ በጣም ጨለማ ውስጥ ያለህ ሰው ስለሆንክ በአንዴ ወደ ብርሃኑ ሲወረውሩህ ጨረሩ በዝቶ እንዳይጎዳህ ብዬ ነው። ሕይወትህን እንደ ልብህ ስትሆን እንዳሳለፍክ አውቃለሁ።
አሁን መታፈኑ እንዳይከብድህ ትንሽ ማስተንፈሻ እያመቻቸውልህ ነው አለች። ልክ ነሽ አልኳት፣ ብስለቷ ግርም እያለኝ። ቆይ ግን ስለ እኔ ሕይወት እንዴት እንደዚህ በድፍረት ልትናገር ቻለች? ዋናው ግን ያቀረበችው ሐሳብ መልካም መሆኑ ነው። በነጋታው ጠዋት ላይ በሐጂ መኪና ወደ ትምህርት ቤቱ ሄድን። ከአምሪያ እንደተነጠልኩ ሳስብ በጣም ሆድ ባሰኝ። ሐጂን ገፍቼ የራሴን መንገድ ለመከተል አሰብኩ። ደግሞ የእናቴ አደራ ትዝ ሲለኝ እንደምንም ለመጋፈጥ ወስኛለሁ። ግቢው ውስጥ ገብተን ከመኪናው እንደወረድኩ አንድ ሰውዬ መጥቶ ከሐጂ ጋር ትንሽ አወራና ሐጂን ተሰናብቶ ኡስታዝ ሰዒድ እባላለሁ ተከተለኝ ብሎኝ ከፊት ከፊቴ መራመድ ጀመረ። ሐጂን ተሰናብቼ ሰውየውን ተከተልኩት። አምሪያ እንዳለችው ግን ፍተሻ አልተደረገብኝም። ስገምት ሐጂ ስላስገቡኝ ነው። ስልኬን አምሪ ወደ ማታ ልታቃብለኝ ተቀጣጥረናል። ኡስታዙ ወደ ቢሮ አስገብቶኝ አንዳንድ ጥያቄዎችን ከጠየቀኝ በኋላ የትምህርት ቤቱን ሕጎች መናገር ጀመረ። እዚህ እስካለህ ድረስ የመኝታ ቤትና የትምህርት ሰዓቶችን ማክበር አለብህ አለኝ እና ከተማሪዎቹ ጋር ሊኖረኝ ስለሚገባው ግንኙነት አብራራልኝ። አውርተን ስንጨርስ የምተኛበትን ክፍል አሳየኝ። ተደራራቢ አልጋዎች ያሉበት ሰፊ ክፍል ነው። ሻንጣዬን አልጋዬ ላይ ካስቀመጥኩ በኋላ የአንድ ክፍል በር አሳየኝ። አሁን አንድ ልጅ ቁርአን ሸምድዶ ስለጨረሰ የእንኳን ደስ አለ ዝግጅት ተዘጋጅቶ ሁሉም እዛ ናቸው፣ ሂድ ግባ አለኝ። ወደ ክፍሉ ልገባ በሩን በትንሹ ከፍቼ ሳይ ትንሽዬ መድረክ ላይ አንድ ነጭ ጀለቢያ የለበሰ ሰው ቆሞ ያወራል። ተማሪዎቹ ሁሉም ነጭ ጀለቢያ ለብሰው እግራቸውን አጠላልፈው በሰልፍ ተቀምጠዋል። ጀለቢያ የሚባለው ወንድ ሙስሊሞች የሚለብሱት ቀሚስ ነው። ተማሪዎቹ እንዳለ ልጆች መሆናቸውን ሳይ በጣም ተበሳጨሁ። አሁን ከነዚህ ጋር ማን ነው የሚዛዛገው? ከከሪም የሚበልጥ አንድ ልጅ ብቻ ነው ያለው። በጣም ተበሳጨሁ። እቅዴ ከቻልኩ ዛሬ ለመባረር ነው። በሩን ከፍቼ ስገባ መድረኩ ላይ ያለው ሰውዬ
አላህ ማንንም አይበድልም። አላህ ፍትሃዊ ነው። ሁላችንም የተሰጠንን ጸጋ ብንቆጥረው የጎደለን የለም
እያለ እየተናገረ ነው። ድምፄን ከፍ አድርጌ አትዋሽ፣ አላህ ፍትሃዊ አይደለም፣ ከፊሉን እያሰቃየ አንተን ስላስደሰተ ፍትሃዊ ነው አትበል አልኩ። ተማሪዎቹ ዞር ብሎ አዩኝና አጎንብሰው ሳቁ። ኡስታዙ አየኝና
ስምህ ማን ነው
አለኝ። በንቀት እያየሁት ሀቢብ አልኩት።
አዲስ ተማሪ ነህ መሰለኝ። በኋላ ቢሮ እፈልግሃለሁ
አለኝ። ሊያባረኝ ሊሆን ይችላል ብዬ በጣም ደስ አለኝ። ማታውን አምሪ መጥታ አስጠራችኝ። ኡስታዙ የሐጂ ልጅ ስለሆነች እንደ ልቧ እንድትገባ ይፈቅድላታል። በእጇ ፌስታል ይዛለች። ጀለቢያ አቤ ገዝቶልሃል አድረሽለት ብሎኝ ነው አለችና ፌስታሉን ሰጥታኝ ሄደች። ኡስታዙ አጠገባችን ቆሞ ስለነበር ምንም ማውራት አልቻልንም። እንደሄደች ጀለቢያዎቹን እያወጣሁ ስመለከታቸው የአንዱ ኪስ ውስጥ ስልኬን አገኘሁት። የአምሪ ጥበብ ገረመኝ። ከልጆቹ ተደብቄ ለአምሪ ስልኩን እንዳገኘሁት የሚገልጽ መልእክት በ message ላኩላት። ሌሊት 9 ሰዓት ሲል አንዱ ኡስታዝ መጥቶ ቀሰቀሰኝ። በጣም ተበሳጭቼ ምን ፈለግክ ስለው ውሃ እየረጨ ከተኛሁበት አስነሳኝ። አሃ ለካ የመኝታ ህግ የተባለው ይሄ ነው። ሌሊት 9 ሰዓት ተነስቶ መማር። ሰው አይደሉም እንዴ? በጣም ቀፈፉኝ። ይቃጥላል።